የኦሮሚያ ብልጽግና ፓርቲ በወቅታዊና ሀገራዊ ጉዳይ ላይ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥቷል። የፓርቲው ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ የኦሮሞ ሕዝብ ከሌሎች ወንድምና እህቶቹ ጋር ባደረገው ትግል አሸባሪውን የህወሀት ቡድን ከስልጣን ማስወገዱን አስታውሰው፣ ይህ ቡድን አሁንም ከተላላኪዎች ጋር በማበር ኢትዮጵያን ለማፍረስ አቅዶ እየተንቀሳቀሰ እንደሚገኝና በመከላከያ ሰራዊቱ እየተመከተ ስለመሆኑ ገልጸዋል።
ተላላኪዎቹና የእናት ጡት ነካሽ የሆኑ ባንዳዎች በመተባበር ታሪካዊ ጠላቶቻችን ጋር፣ ከውጭ ኃይሎች ጋር የገንዘብ፣ የስልጠና፣ የማቴሪያል ድጋፍ በማግኘት የመጨረሻውን እድሉን ለመጠቀም በርካታ ቦታዎች ላይ ጦርነት ከፍቶብናል። የመጨረሻውንም ትግል እያደረገ ይገኛል። በዚህ አጋጣሚ ጀግናው የመከላከያ ሰራዊታችን በሁሉም ግንባሮች ውድ መስዋዕትነትና ታሪክ የማይረሳው ጀብድ በመክፈል እየገታው እየቀጣው ይገኛል።
አሸባሪው የህወሓት ቡድን ኢትዮጵያና ህዝቦቿን ማዋረድና ማሸማቀቅ ዓላማው አድርጎ በመንቀሳቀስ የቡድን ፍላጎቱን ለማሳካት እየጣረ ያለ የኢትዮጵያ ታሪካዊ ጠላት መሆኑን አረጋግጧል ብለዋል።
ኢትዮጵያንን ማሸማቀቅ፣ ኢትዮጵያንን መበተን ነው። ኢትዮጵያን መራራ ትግል አድርገው ውድ መስዋዕትነት ከፍለው ያገኙትን ለውጥ እና ተስፋ ማጨለም ነው። በማጨለም ወደ ለመደው ስልጣን በመመለስ፣ በኃይል በመመለስ፣ ኢትዮጵያንም በማዋረድ የቡድን ፍላጎቱን ማሳካት ነው። የበላይነቱን ካላረጋገጠ፣ ካልዘረፈ መኖር የማይችለው፣ የእኩልነት ቋንቋ የማይገባውና እኩልነትን የማይቀበለው ይህ ቡድን የኢትዮጵያ ታሪካዊ ጠላት ነው። ይህ መሆኑንም እያረጋገጠ ይገኛል።
ይህንን የሽብር ቡድን እኩይ ተግባር ለመቀልበስ መላው የኦሮሞ ህዝብ ከሌሎች ህዝቦች ጋር በመተባበር አካባቢውን በተደራጀ መልኩ እንዲጠብቅና የሽብር ቡድኑን ለማጥፋት ከጸጥታ ኃይሉ ጎን ተሰልፎ የበኩሉን ድርሻ እንዲወጣም ጥሪ አቅርበዋል። አቶ ፍቃዱ ተሰማ።
የክልላችን ህዝብ፣ የመላው የኦሮሞ ህዝብ፣ የኦሮሞ ቄሮ፣ የኦሮሞ ወጣት ከሌሎች የክልላችን ህዝቦች ጋር በዘር፣ በሃይማኖት፣ በእድሜ፣ በጾታ ሳይገደብ ሁሉም በአንድነት በመቆም አካባቢውን በተደራጀ ሁኔታ መጠበቅ ይገባዋል። ሁለተኛ፣ በአካባቢ ያለውን ተላላኪዎችና የጠላት ርዝራዥ እንዲሁም ባንዳዎችን ማጽዳት ይገባዋል። ከጸጥታ ኃይሉ ጋር፣ ከክልሉ ጸጥታ ኃይል ጋር በመቀናጀት።
የለውጡ ባለቤት የሆኑት የኦሮሞ ወጣቶችም መከላከያ ሰራዊቱን በመቀላቀል ኢትዮጵያን በማዳን አሸባሪውን ቡድን ወደ መቃብር በማውረድ ግብአተ መሬቱን እንዲፈጽም ጥሪም አቅርበዋል።
ጀግናውን የመከላከያ ሰራዊት በመቀላቀል ልምድ ያላቸው ወጣቶችም በፍላጎት ልክ ከዚህ በፊት እንዳረጋችሁት በሙሉ ጀግናው የመከላከያ ሰራዊታችን በመቀላቀል ኢትዮጵያን የማዳን፣ ብልጽግናን የማረጋገጥ የመጨረሻው ጣረ ሞት ላይ ስለሚገኝ ስርዓተ ግብዓተ መሬቱን በአጭር ጊዜ የማጠናቀቅ ምዕራፍ ላይ ስለምንገኝ መከላከያ ሰራዊቱን በመቀላቀል ሌላው አስፈላጊ የሆነውን ድጋፍ በሙሉ፣ የሞራል፣ የማቴሪያል ድጋፍ ከዚህ በፊት እንዳደረጋችሁት ሁሉ ከዚህ በፊት ላለው በሙሉ ምስጋናና አድናቆት እየገለጽን፣ ይህ ጠላት በአጭር ጊዜ ውስጥ በመቅበር ግብዓተ መሬቱን አሳምረን በማጠናቀቅ የኢትዮጵያን ሕልውና በማረጋገጥ አይቀሬውን የኢትዮጵያ ብልጽግና ማረጋገጥ አለብን የሚል መልእክት ለማስተላለፍ ነው።